ታላላቆቹ የአውሮፓ ክለቦች በክረምት የዝውውር መስኮት አሁንም የነቃ ተሳትፎ ማድረጋቸውን ቀጥለዋል። ዛሬም በርከት ያሉ ዝውውሮች ተጠናቋል። በአውሮፓ ትልቆቹ ክለቦች ላይ ብቻ ትኩረት እናደርጋለን። በዚህኛውም ጥንቅራችን የተወሰኑ ዕለታዊ የቡድን ዜናም ለእናንተ ውድ አድማጮቻችን አሰናድተን ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ቆዩ ውድ ቤተሰቦቻችን። በዝውውር መስኮቱ ላይ ታላላቅ የአውሮፓ ክለቦችን ስናነሳ በስፔን ላሊጋ እንደ ባርሴሎና ያሉ ክለቦች ውስጥ የተጫዋቾች ዝውውር ሁኔታ፣ በሪያል ማድሪድ በኩል ቀጣይ የሚጠበቁ ትልልቅ ውሳኔዎችንም የተመለከተ፣ ከባሎንዶር ሽልማትም ጋር በተያያዘ ያገኘናቸው በርከት ያሉ መረጃዎች አሉ፣ እናነሳቸዋለን እነኚህም መረጃዎች በቅደም ተከተል። ከዛ ውጪ በአውሮፓ ግዙፍ ክለቦችም እየተደረጉ ያሉ በዚህ ሰዓት የተጠናቀቁም ዝውውሮችን እንደዚሁ ለእናንተ ይዘናል። የክረምት የዝውውር መስኮት በፕሪሚየር ሊግ ክለቦችም እንደዚሁ በስፋት ተጠናክሮ ቀጥሏል። በዝውውር መስኮቱ ላይ በተለይም አዳጊዎቹም የደረጃ መዳቢ የሚባሉ የፕሪሚየር ሊግ ክለቦችም ጭምር በንቃት እየተሳተፉ ነው። ሲቲ ለተጫዋቹም ዋጋ ለጥፎበታል። ከዛ ውጭ ዛሬ የማንቸስተር ሲቲ ቤት አንድ ተጫዋች ለማንሳት ግድ ይለናል። ኤርሊንግ ብሮት ሃላንድ። ሰፋ ያለ ተጨማሪ መረጃ በቡድን ዜናም ጭምር ይዘናል። ቼልሲ ቤት ስንሄድ ከዝውውር ጋር በተያያዘ በተለይም ቼልሲን ከሚለቁ ተጫዋቾች ጋር ነው ከሰሞኑ በርካታ መረጃዎች እየወጡ የሚገኙት። ቼልሲ በቂ ተጫዋቾችን ያስፈርሟል፣ ግን ተጨማሪ ተጫዋቾችንም ያመጣል ተብሎ ይታሰባል። ግን አሁን ላይ ሽያጭ ላይ ነው ትኩረት ያደረገው። ተጨማሪ መረጃ በቼልሲ የዝውውር መስኮት እናነሳለን። ያው ሊቨርፑል ቤት አዲስ ነገር አይደለም። ሁጎ ኤኪቲኬ ለሊቨርፑል ይፈርማል የሚለው ዜና ያው የሕክምና ምርመራውን ለማድረግ ቀጠሮ ይዘዋል። ስለዚህ ሁጎ ኤኪቲኬ almost የሊቨርፑል ተጫዋች ነው በሚለው ብናልፈው ይሻላል። ግን ሊቨርፑል ቤት ሌሎች ተጨማሪ መረጃዎች እናነሳል። አንድ በጣም ለየት ያለ መረጃና ኮንትራት ሊፈርም ስለተቃረበው ተጫዋች፣ ከክለቡ መውጫው በር ላይም ስለቆመ አንድ የሊቨርፑል ተጫዋች ተጨማሪ መረጃዎችን እንደዚሁ እናደርሳችኋለን። በሊቨርፑል የመረጃ ሰዓታችን ግን ፍሎሪያን ቬርዝን እና ከ8 ዓመት በፊት ልክ በዛሬዋ ቀን ለሊቨርፑል ፊርማውንም ስላኖረ አንድ ተጫዋች ተጨማሪ መረጃ እንደዚሁ በዚህኛው ጥንቅራችንም ይዘናል። በማንቸስተር ዩናይትድ በኩል ቦርዱ ከውሳኔ ደርሷል፣ 9 ቁጥር አጥቂ ለማምጣት። አሁን ጥያቄው ማን ይምጣ ነው። ከሼሽኮ ጉዳይ ጋር በተያያዘ ፋብሪዚዮ ሮማኖ አንድ መረጃ ይዞ ወጥቷል ለዩናይትድ ደጋፊዎች። ስታንዳርድ ስፖርትም ተጨማሪ መረጃ በዚህ አጥቂ ጉዳይ ለዩናይትድ ደጋፊዎች ያጋራው መረጃ አለ፣ ለእናንተ ውድ አድማጮቻችን ይዘነዋል። ከዛ ውጪ የፖርቱጋል የመገናኛ ብዙሃን ዩናይትድ የአማካኝ ስፍራ ተጫዋች ከኛው ነው የሚወስደው እያሉ ይገኛሉ። የቀድሞ ተጫዋች ድዋይት ዮርክን በዝውውር ጉዳይ ላይ ስለ ዩናይትድ ያለው ነገር አለ። አንድ ከራሽፈርድ ቀጥሎ ዩናይትድን ይለቃል ተብሎ የሚጠበቅም ሌላ ተጫዋች አለም፣ ገዢ ክለብ ያገኘ እንመለከተዋለን ይህንን ጉዳይ በማንቸስተር ዩናይትድ የመረጃ ክፍለ ጊዜያችን ላይ። አርሰናል ቤት ምላሽ የሚሹ በርካታ ነገሮች ነበሩ። ምላሹን ከማይከል አርቴታ ነበረ የምንጠብቀው፣ ዛሬ አግኝተነዋል። ምናልባት ለአርሰናል ደጋፊዎች ስናጋራችሁ ምላሹ በቂ ነው በቂ አይደለም የሚለውም ታጋሩናላችሁ። በአርሰናል በኩል ዛሬ ሰፋ ያለ ጋዜጣዊ መግለጫ ተሰጥቷል። ከቶማስ ፓርቴ ክለብ መልቀቅ እስከ ጾታዊ ጥቃት፣ ከቪክተር ጊዮኬሬሽ ዝውውር፣ ከቼልሲ ለምንስ ተጫዋች ታስፈርማላችሁ አልበዛም ወይ ከሚለው የጋዜጠኞች ጥያቄ ጀምሮ ሚኬል አርቴታ ብዙ ጥያቄ ተነስቶላቸው ምላሽ ሰጥተዋል። እያንዳንዱ ምላሻቸውን የዮኬሬሽን ዝውውር፣ አርሰናል ቤት ያልተሰሙ ጉዳዮችን ይዘንላችሁ መጥተናል። ከዛ ውጪ በአርሰናል በኩልም ዴክላን ራይስ በጋዜጣዊ መግለጫው ላይ ተሳትፎ ነበረው። ምን አለ እሱም? ለአርሰናል ደጋፊዎች ከዝውውር መረጃችን ጎን ለጎን ይህንንም ተጨማሪ መረጃ ለእናንተ ውድ አድማጮቻችን እያደረስን ነው ቆይታ የምናደርገው። Like፣ subscribe፣ share እያደረጋችሁን ቆዩን። ሀሳብ አስተያየት ካለን በሀሳብ መስጫ ሳጥናችን ላይ ዘውትር እንደ ሁልጊዜው ልታጋሩን ትችላላችሁ። ውድ ቤተሰቦቻችን መልካም ቆይታ ተመኘን። ሃንሲ ፍሊክ ራሽፈርድ ወደ ቡድኑ ሲመጣ የቋሚ ተሰላፊነት ዋስትና አልሰጡትም ተብሏል። በቡድን ውስጥ ከተጠባባቂ ወንበር የሚጀምር ግን ደግሞ ቁልፍ ሚናዎችን መወጣት የሚችል ተጫዋች ተብሎ የታመነበት ነው። ምናልባትም በሚሰጠው እድል ደግሞ ራሱን በሚያሳይበት መንገድ የቋሚነትንም ስፍራ ሊወስድ ይችላል። በቡድኑ ፊት መስመር ላይ ብቻ የሚጫወቱት እነ ራፊኒያ፣ ሌዋንዶስኪ እንደዚሁም ላሚን ያማል አለ። ከዛ በተጨማሪ ዳኒ ኦልሞ እና ፌራን ቶሬስም ተጨማሪ ተጫዋቾች ናቸው። እነኚህ ላይ ነው እንግዲህ ራሽፈርድ ተጨማሪ ተጫዋች ሆኖ የገባውና ከነኚህ ተጫዋቾች ጋር ነው ለቦታው የሚፋለመው። ማርከስ ራሽፈርድ እዚህ ቦታ ውስጥ ለመፋለም ራሱም 15% በላይ ደሞዝ ቅናሽ እንዳደረገ ይታወቃል። ባርሴሎና በኩል ተጠቃሚ ያደርጋቸዋል። በተለይም በቦታ ላይ ፉክክሮች ሲኖሩ ለቡድን ጠቃሚ ናቸው፣ ምንም ጥያቄ የለውም። በዚህ መሰረት ራሽፈርድ ከቋሚነት ይልቅ ከተጠባባቂ ወይም እንደ አማራጭ ከተያዘ ዝርዝር ውስጥ እንዳለ ነው ስፖርት የተባለው የስፔኑ ጋዜጣ ያስነበበው። በቀጣይ ራሽፈርድ ይሳካለታል አይሳካለት የሚለው ይጠበቃል። እነ ፖል ላቤሌ ፖግባ 100% ይሳካለታል እያሉ ነው። በቀጣይ ውድድር ዓመት በትልቁ በባርሴሎና ቤት የሚጠበቅ ይሆናል።
ትሬንት አሌክሳንደር አርኖልድ ለዓለም ክለቦች ዋንጫ ብቻ እንዲሳተፍ በሚል 10 ሚሊዮን ፓውንድ ወጥቶበታል። በነፃ ማስፈረም ይችሉ ነበረ የ June ወር እስኪጠናቀቅ ጠብቀው፣ ግን ለክለቦች ዓለም ዋንጫ ሲል 10 ሚሊዮን ፓውንድ ሪያል ማድሪድ እንደከፈለበት ይታወቃል። ታዲያ በቀጣይ የውድድር ዓመት ተጫዋቹ ከዳኒ ካርቫሃል ቀድሞ የቋሚነት ስፍራን እንደሚወስድ ተረጋግጧል። በአውሮፓ አምስቱ ታላላቅ ሊጎች በተጠናቀቀ የውድድር ዓመት የእሱን ያህል dribble የተደረገ ወይም ተጫዋች አታሎት ያለፈ የቀኝ ተከላካይ አናገኝም። ግን በቀጣይ ውድድር ዓመት በዣቪ አሎንሶ ቡድን ውስጥ ቅድሚያ እንደሚሰጠው ዴሮ ስፖርት አረጋግጧል። የቋሚነት ስፍራ ዋስትናም አስቀድሞም እንደተሰጠው ይታወቃል። ሊቨርፑል ለቆ ሪያል ማድሪድን ሲቀላቀል ሪያል ማድሪድ ቤት ግን አንድ ሰው ነበር አሁን እፎይታ የሚያገኝ፣ ፌዴሪኮ ቫልቬርዴ። በእርግጥ በካርሎ አንቸሎቲ ዘመን ያልተጫወተበት የለም። ለአብነት ያክል በፈረንጆች 2022 ላይ የቀኝ የአጥቂ ስፍራ ተጫዋች ሆኖ ተጫውቷል። 2024 የውድድር ዓመት ላይ የመሀል አማካይ ስፍራ ተጫዋች ሆኖ ተጫውቷል። ከዛ 2025 ዘንድሮ የቀኝ ተከላካይ ሆኖ ተጫውቷል። አሁን በአርኖልድ በሚጫወትበት ቦታና ቢያንስ የአርኖልድ መምጣት ይህ ተጫዋች ወደሚታወቅበት ተፈጥሯዊም የመሀል የአማካይ ስፍራ ተጫዋች፣ በተለይም የተከላካይ አማካኝ ስፍራ ላይ more ወደሚታወቅበት ቦታ ተመልሶ ይጫወታል ተብሎ ይታሰባል። ስለዚህ ለአሰልጣኞች ጥሩ ነው እንደዚህ አይነቱን ሁለገብ ተጫዋች። ግን ፌዴሪኮ ቫልቬርዴ በሚያውቀው ቦታ ላይና በሚወደው ቦታ ላይ ቀጣይ ዓመት እንዲጫወት ትልቅ ዋስትና የሚሰጠዋል። የቀድሞ ዩቬንቱስ ከዛም ዩናይትድ አሁን እንኳን የሞናኮ ተጫዋች ሆኗል። ፖል ላቤሌ ፖግባ በርካታ ጥያቄዎች ተጠይቆ ለበርካቶቹ ምላሽ ሰጥቷል። የራሽፈርድን በምሽት መረጃችን አድርሰናችኋል። ሌላ ከተነሳለት ጥያቄ ውስጥ ፖል ላቤሌ ፖግባ ከዘንድሮ የባሎንዶር ሽልማት ጋር በተያያዘ ነው። አሁን ወይም መቼም ነው ያለው ለኦስማን ዴምቤሌ፣ ለሀገሩ ልጅ ምንም ጥያቄ የለውም። ባሎንዶር ሽልማት ለኦስማን ዴምቤሌ ይገባዋል። አሁን ወይም መቼም የሚል ቃልን ተጠቅሞ ነው የገለጸው። በእርግጥ ኦስማን ዴምቤሌ የባሎንዶር ሽልማት ነገር አሁን ሚዛን የደፋ ይመስላል። ከክለቦች ውድድር ጋር በተያያዘ እንዲሁም ከሀገራት ግልጋሎት ጋር በተያያዘ የኦስማን ዴምቤሌ በክለቦች ሁሉንም ዋንጫ ማንሳትና በተለይም ደግሞ የአውሮፓ ሻምፒዮንስ ሊግ ዋንጫን ማንሳት በትልቁ ቅድመ ግምት እንዲሰጡ አሁን አድርጓል። ላሚን ያማል ሌላኛው እጩ እንደሆነ ይታወቃል። በዚህ ረገድ የፖል ላቤሌ ፖግባ ቅድመ ግምት ሁሉ ለኦስማን ዴምቤሌ ሆኗል። እናንተስ በዚህ ሰዓት ምረጡ ብትባሉ ማንን በባሎንዶር ታስቀድማላችሁ? በሀሳብ መስጫ ሳጥናችን ላይ አስፍሩልን። ካፉ የቀድሞ ብራዚላዊ ተጫዋች አሁን በዚህ ሰዓት ምርጡ የቀኝ ተከላካይ አሽራፍ ሀኪሚ ነው ብሏል። የዓለማችን ምርጡ ተጫዋች ነው በዚህ ሰዓት፣ የወቅቱ ኮከብ እሱ ነው ሲል ተደምጧል። ምንም ጥያቄ የለውም። በርካቶች እንደውም የባሎንዶር ሽልማት እጩ ውስጥ መግባት ከሚችሉ ምርጥ ተጫዋቾች ውስጥ ስሙን እያካተቱትም ይገኛሉ። በተጠናቀቀው ውድድር ዓመት በመከላከልም ግብ በማስቆጠር ሂደት ላይ ቡድኑን በማገዝም ትልቅ ሚና የነበረው ተጫዋች እንደነበረ ይታወቃል አሽራፍ ሀኪሚ። ካፉም የዚህ ሰዓት ምርጡ የቀኝ ተከላካይ ሲል አወድሶታል። ኬረን ቴርኒ ከ6 ዓመት የአርሰናል ቆይታ በኋላ ወደ ሴልቲክ ተመልሶም ጨዋታ አድርጓል። በዚህ ሳምንት ለቀድሞ ክለቡ ጨዋታ ያደረገው ደግሞ ከፕሪሚየር ሊጉ ክለብ ኒውካስል ዩናይትድ ጋር ነበር። በወቅቱ 4-0 ሴልቲክ እንዳሸነፈ ይታወቃል። ባሸነፈበት ጨዋታ ኬረን ቴርኒ በመጨረሻው 10 ደቂቃ ተቀይሮ ሲገባ ደጋፊዎች ደማቅ አቀባበል አድርገዋል። በጨዋታው ላይ አንድ assist ማበርከት ችሏል። እናም ይህ ተከላካይ በቀጣይ አምበል ሆኖ ሲያገለግልበት በነበረው ሴልቲክ በዋናው ቡድን ውስጥ እንግዲህ በትልቁ ከሚጠበቁ ተጫዋቾች ውስጥ አንዱ ይሆናል ተብሎ ይታሰባል። በቋሚ አሰላለፍ ውስጥም ቅድሚያ እንደሚሰጠው ዋስትና ተሰጥቶታል። ቀድሞም የነበረበት ቡድኑንም በአምበልነት ሲመራ እንደነበረ የሚዘነጋ አይደለም። ሌኪፕ ኒውካስል ዩናይትዶች አሁንም በ9 ቁጥር ቦታ ላይ ቁጥር 1 ምርጫቸው አድርገው ቀጥለውታል ብሏል ዮሐን ዊሳን የብሬንትፎርዱን አጥቂ። ብሬንትፎርድ ግን በአንድ ዓመት ውስጥ የቡድኑን ሁለት ያውም ቁልፍ ግብ አስቆጣሪ ብሪያን ምቤሞን በዩናይትድ ተነጥቋል። Almost ዮሐን ዊሳንም ተመሳሳይ ነገር ያለ ይመስላል። ላለመሸጥ ጥረት ያደርጋሉ ቢባልም 50 ሚሊዮን ፓውንድ ላቀረበ ክለብ ግን የመሸጥ ፍላጎታቸው እንደተጠበቀ ነው። ከዛ በታች ከሆነ ግን አይሸጡትም። ኒውካስል ዩናይትድ አሁንም ተጫዋቹን ለማስፈረም ጠንከር ያሉ ስራዎችን ከቅርብ ሰዎቹ ጋር እየሰራ ነው ብሏል። መረጃው የሌኪፕ ነው። ዌስትሃሞች ደግሞ የሌስተር ሲቲውን ግብ ጠባቂ ማድስ ሄርመንሰንን በ35 ሚሊዮን ፓውንድ ለማስፈረም ድርድር ላይ ናቸው። ቤን ጃኮብስ የመጨረሻ ስራዎችም እየሰሩ ነው የሚል መረጃን ይዞ ወጥቷል። ግብ ጠባቂው ከሌስተር ሲቲ ጋር ወርዷል፣ ግን ዳግም ወደ ፕሪሚየር ሊጉ መመለስ የሚችልበት እድል መጥቶለታል። በዌስትሃም ዩናይትድ በኩል ግብ ጠባቂው ምንም አይነት ችግር የለበትም ተብሏል። ለዝውውሩ በዌስትሃም እና በሌስተር መካከል በሂሳብ አከፋፈልና በክፍያው በዝውውሩ ክፍያ ዙሪያ ከስምምነት ከደረሱ ዝውውሩ በሰዓታት ውስጥ ሊጠናቀቅ የሚችል ብሎታል ቤን ጃኮብስ።
ኖቲንግሃም ፎረስት የቪላውን አማካይ ጃኮብ ራምሴን ለማስፈረም እንደዚሁ ፍላጎት እንዳላቸው ፉትቦል ኢንሳይደር አረጋግጧል። የኑኖ ኤስፒሪቶ ሳንቶስም ቡድን ራሳቸውን በደንብ እያጠናከሩ ይገኛሉ። ቀጣዩ ወርቃማ እድል አግኝተዋል። የፓላስ በአንድ ባለቤት ስር መያዝ እና ሊዮን በፍራንስ ሊግ የተሻለ ደረጃን ይዞ ከፓላስ በላይ ማጠናቀቁን ተከትሎ የአውሮፓ እግር ኳስ ማህበር ለሊዮን ቅድሚያውን እንደሰጠ ይታወቃል። በኤሮፕ ሊግ እንዲሳተፍ ያው ለኤሮፕ ሊግ ነበር የበቃው። ፓላስም ግን በደረጃ ሰንጠረዥ 12ኛ ሆኖ ስላጠናቀቀ ወደ ኮንፈረንስ ሊግ እንዲወርድ ተደርጓል በአንድ ባለቤት ስር መያዙን ተከትሎ። ስለዚህ ኖቲንግሃም ፎረስት በዚህ አጋጣሚ ለኤሮፕ ሊግ ራሳቸውን እያዘጋጁ ነው። ጃኮብ ራምሴን ደግሞ ከቪላ ለመምጣት እንቅስቃሴም ጀምሯል። ፍላጎትም እንደነበራቸው ነው ፉትቦል ኢንሳይደር ያረጋገጠው። ማንቸስተር ሲቲ በዚህ ክረምት ይለቃል ተብሎ የሚታሰበውን ጄምስ ማኬቴን 35 ሚሊዮን ፓውንድ የዝውውር ሂሳብ ለጥፎበታል። ዌስትሃም፣ ኤቨርተን፣ ኖቲንግሃም ፎረስት ከወደ ጀርመን አይንትራክት ፍራንክፈርት የዚህ ተጫዋች ዋነኛ ፈላጊ ናቸው። መዳረሻው ወደ ጀርመን ይሆናል ተብሎ ነው የሚታሰበው የዚህ አማካይ ስፍራ ተጫዋች። ቴሌግራፍን መረጃውን በስፋት ይዞት ወጥቷል። የጆሴፍ ፔፕ ጋርዲዮላ ቡድን ውስጥ በቂ የመጫወቻ ደቂቃ መስጠት ዋስትና አይቻልም ካለው የተጫዋች ብዛት አንጻር። በዚህ ማኬቴ ክለቡን በቋሚነት ይለቃል ተብሎ ይታሰባል። 35 ሚሊዮን ፓውንድ ሲቲ ለጥፎበታል። ከወደፊት ሽያጩና መልሶ የመግዛት አማራጭንም በውል ውስጥ ማንቸስተር ሲቲ የማካተት እንደዚሁ ፍላጎት እንዳላቸው ነው የተረጋገጠው። ኖርዌያዊው የማንቸስተር ሲቲ አጥቂ ዛሬ ላይ 25ኛ ዓመቱን እያከበረ ይገኛል። ኤርሊንግ ብሮት ሃላንድ ብዙ ያልተዘመረለት ግን ደግሞ የሲቲ ቁልፍ ተጫዋች ነው። በየውድድር ዓመቱ በሲቲ የዓመቱ ጥቅል ውጤት ላይ ከፍተኛ ሚና ከሚኖራቸው ተጫዋቾች እሱ ይጠቀሳል። ወደ 355 ጨዋታ፣ 301 ጎል፣ 61 assist፣ ሁለት ፕሪሚየር ሊግ፣ ሁለት የአውስትራሊያ ቡንደስሊጋን ያነሳ፣ ሁለት የአውስትራሊያ ካፕን ያነሳ፣ ሻምፒዮንስ ሊግ አውሮፓ የዩኤፋ ሱፐር ካፕን ያነሳ፣ የክለቦች ዓለም ዋንጫ፣ ከዛ ዲኤፍቢ ፖካል፣ ኤፍኤ ካፕ፣ ኮሚኒቲ ሺልድ፣ የአውሮፓ የወርቅ ጫማን፣ የዩኤፋ ምርጥ የዓመቱ ተጫዋች፣ የፕሪሚየር ሊግ የዓመቱ ምርጥ ተጫዋች፣ የፕሪሚየር ሊግ ምርጥ ወጣት ተጫዋችን ደግሞ ደጋግሞ ያሸነፈ ተጫዋች ነው ኤርሊንግ ብሮት ሃላንድ። እንደዚህ ያለም ብዙ ቁጥሮችን መጥራት እንችላለን። እዚህ ተጫዋች ላይ ሌላ ሊነሳ የሚችለው ቁጥር ለአብነት ያክል 2022/23 ሲቲ በመጣበት ዓመት 52 ጎሎች፣ ከዛ በ2023/24 38 ጎል፣ በ24/25 34 ጎል በሁሉም መድረክ አስቆጥሯል። ኤርሊንግ ብሮት ሃላንድ በመጀመሪያ 3 ዓመቱ ለሲቲ ከ30 በላይ ግቦቹን በሶስቱም ዓመት ያስቆጠረ በጣም አስደናቂ ተጫዋች ነው። ብዙ ያልተዘመረለት ግን ቁጥሮቹ ኤርሊንግ ብሮት ሃላንድን በብዙ የሚያገኑት በዛሬው ዕለት እነሆ 25ኛ ዓመቱን እያከበረ ይገኛል። ቸልሲ ካርኒ ቹኩሜካን በውሰት መልቀቅ አይፈልግም ተብሏል። ዶርትመንድ ተጫዋቹን በድጋሚ በውሰት ውል ነው ለማስፈረም ፍላጎት ያላቸው። ለሳምንታትም ድርድር ነበረ። ነገር ግን ቼልሲ ፍቃድ አልሰጠም ለውሰት ውል ዳግም። ቼልሲ ተጫዋቹን ከውሰት ዝውውር ይልቅ በቋሚ ዝውውር መሸጥን ቅድሚያ ይሰጣል። በዚህ ምክንያት ዶርትመንድ አሁን ላይ ሌላ የመሃል ሜዳ አማራጮችን እያጤነ ነው ተብሏል። ቼልሲ ካርሊ ቹኩሜካን ከዚህ በኋላ በውሰት ከመስጠት ይልቅ በቋሚነት መሸጥን ብቻ ቅድሚያ ሰጥቶ ይሰራል ብሏል። መረጃው የፋብሪዞ ሮማኖ ነው። ቸልሲ ሌላ በቋሚነት ሊሸጠው ውሳኔ የወሰነበት ሬናቶ ቬጋ ነው። ፋብሪዚዮ ሮማኖም በዚህ ክረምት እንደሚለቅ ከውሳኔ ተደርሷል ብሏል። መዳረሻው አትሌቲኮ ማድሪድ ይሆናል ተብሎ በትልቁ ይጠበቃል። ዩቬንቱስ ቤት በውሰት ነበር ያሳለፈው፣ አሁን በቼልሲ ይገኛል። ቼልሲ ግን 100% ወስኗል። ይህ ተጫዋች በዚህ ክረምት ክለቡን እንዲለቅ ወዴት ያመራል የሚለውም በቀጣይ እንደዚሁ የሚጠበቅ ይሆናል። የሁጎ ኤኪቲኬ ዝውውር ያው አስቀድመን ነግረናችኋል ከስምምነት እንደደረሱ። ኤኪቲኬ የሕክምና ምርመራውን ካደረገ በኋላ ለቅድመ ውድድር ዘመን በሆንግ ኮንግ የሚገኘው ሊቨርፑል ቡድንን ይቀላቀላል ተብሎ ነው እንደውም እየተጠበቀ የሚገኘው። ስለዚህ በእነኚህ ጥቂት ቀናት ውስጥ ምናልባትም ዛሬ አሊያም ነገ ወደ እንግሊዝ መጥቶ የሕክምና ምርመራውን ያደርጋል፣ አሊያም በጀርመን ሕክምናው እንዲያደርግ ሊወሰን ይችላል። አብዛኛው ስራ ተጠናቋል። የቀጣይ የሊቨርፑል 9 ቁጥር አጥቂ almost ሁጎ ኤኪቲኬ ነው። ይህን መረጃ አስቀድመንም ለሊቨርፑል ደጋፊዎች አድርሰናችሁ ነበር። ዳርዊን ኑኔዝን ግን እናንሳ። ምናልባት የዳርዊን ኑኔዝ የሰሞኑ ብቃት በጣም አስገራሚ ነው። በሁለት የወዳጅነት ጨዋታ እንግዲህ ሀትሪክ ሰርቷል። በተለይም ከስቶክ ሲቲ ጋር በነበረው ጨዋታ፣ ከዛ በፊት በነበረውም ጨዋታ ላይ ግብ እንዳስቆጠረ እናስታውሳለን። በጣም አስገራሚ ነገር ዳርዊን ኑኔዝ ያው ጸጉሩን ተቆርጧል እንደምትመለከቱት። ጸጉሩን በተቆረጠበት ቀጣይ season ላይ በጣም ምርጥ ብቃቱን ያሳያል። ለመጨረሻ ጊዜ ጸጉሩን በተቆረጠበት season 34 ጎሎችን አስቆጥሮ ነበረ። አሁንም ሃትሪክ ሰርቶ ጀምሯል። በጣም አስደናቂ ብቃቱን እያሳየ ነው በግብ ማግባት ላይ። በዛው ተቃራኒ ደግሞ ሊቨርፑል ሊለቀው ድርድር ላይ እንዳለ ይታወቃል። እንደውም ናፖሊ ከጫፍ ደርሶ ነበር። አሁን ላይ እንኳን ቆሟል ባለመስማማታቸው።
ጸጉሩን በተቆረጠበት ዓመት ሊቨርፑል ደግሞ ሁጎ ኤኪቲኬን አስፈርሞበታል። ቆይታው 100% የተረጋገጠም አይደለም። More የመልቀቅ ዕድሉ ሰፊ ነው። ለማንኛውም የዳርዊን ኑኔዝ ጸጉር የመቆረጥና በቀጣዩ ዓመት በርካታ ግብ የማስቆጠር ባህል አሁንም እንደቀጠለ ነው። የሊቨርፑል ወጣት ጄምስ ማክኖል አዲስ የረጅም ጊዜ ኮንትራት ሊፈራረም ከጫፍ ደርሷል። እናም በውሰት ሌላ ክለብ ሄዶ ሊጫወት ይችላል ተብሏል። በትንሽ ጉዳት ምክንያት የኤዥያ ጉብኝት እንዳመለጠው ይታወቃል። ታዳጊው ከሚፈልጉ ክለቦች ውስጥ ኢፕስዊች፣ ዌስት ብሮም፣ ደርቢ እና የጀርመን ክለቦች የተጫዋቹ ፈላጊ ናቸው ተብሏል። የረጅም ጊዜ ኮንትራት ከፈረመ በኋላ ነው ግን ሊቨርፑል በውሰት የሚሰጠው። ታዳጊውን በቀጣይም የስሎት ዋናው ቡድንን መቀላቀል ይችላልም ተብሎ በሊቨርፑል ቡድን የአሰልጣኝ ቡድን አባላት እምነት ተጥሎበታልና በቀጣይ ፊርማውን አኑሮ በውሰት ክለቡን ይለቃል። የዲያዝ ጉዳይ almost ከቀን ወደ ቀን ወደ ባየር ሙኒክ በጣም እየቀረበ መጥቷል። የባየር ሙኒክ የትልቁ ምርጫቸውም እሱ ነው። Almost ባርሴሎና ከዚህ ዝውውር ስለወጣ ማለት ነው። ባየር ሙኒኮች ሶስተኛውን ጥያቄ በቀጣይ ቀናት ውስጥ ያቀርባሉ። ምናልባትም ዛሬ ነገ በትልቁ የሚጠበቅ ነው የባየር ሙኒክ ሶስተኛ ጥያቄ። 67.5 ሚሊዮን ዩሮ አካባቢ ውድቅ እንደተደረገባቸው ይታወቃል። ከዚህ ከፍ ያለውን ሂሳብ ያቀርባሉ ተብሎ ይታሰባል። ኑኔዝም ለአዲስ ፈተና ራሱን እንዳዘጋጀ ይታወቃል። ከዚህ ጋር በተያያዘ ፋብሪዚዮ ሮማኖ አንድ መረጃን ይዞ ወጥቷል። ይኸውም መረጃ ሉዊስ ዲያዝ እና ማሊክ ፎፋና ትልቅ ዝውውሮች ናቸው። የአንዱ ዝውውር አንዱ ላይ ተጽዕኖ ይፈጥራል ነው ያለው። ሉዊስ ዲያዝ ወደ ባየር ሙኒክ ካቀና የሊቨርፑል ምርጫ ማሊክ ፎፋና ነው። ሉዊስ ዲያዝን ባየር ሙኒክ ካጣ ደግሞ ማሊክ ፎፋና ላይ ትኩረት ያደረገውና እነኚህ ዝውውሮች አንዱ ዝውውር አንዱ ላይ ተጽዕኖም ይፈጥራል ብሏል ፋብሪዚዮ ሮማኖ። ክርስቲያን ጉንተር የጀርመን ብሔራዊ ቡድንና የፍራይቡርግ ተጫዋች በፍሎሪያን ቬርዝ ላይ ሀሳቡን አጋርቷል። እግር ኳስ ስትወድና እሱን ስትመለከት ወደ ሜዳ እየመጣ ያለው ነገር የማይታመን እንደሆነ ታውቃለህ። እግር ኳስ ለሚወዱ ሁሉ ምርጡ ተጫዋች ብለዋል። እሱ ጋር ለብሔራዊ ቡድን ተጫውቻለሁ ከ3 ዓመት በፊት ይመስለኛል። ያን ጊዜ አቅሙን አይቸው ነበረ ፍሎሪያን ቬርዝን ብሏል። በእርግጥ በጨዋታ ቀን በተቃራኒ ቡድን እንደመሆኔ መጠን በጣም ያናደኛል። እናም ሲጫወት ማየት አልወድም። ነገር ግን እውነቱን መናገር ካለብን ስለ ምርጥ ብቃቱ አልጠራጠርም። በሊቨርፑል ቤት ከሚሳካላቸው ተጫዋቾች አንደኛው ይሆናል ሲል ምልከታውን አጋርቷል። የዚህ ተጫዋች ሚና በትልቁ ይጠበቃል። በወዳጅነት ጨዋታ ስቶክ ሲቲን ድል ባደረጉበት የ5-0 ድል ላይ በጨዋታው ላይ መካፈሉን ነግረናችሁ ነበረም። እናም በትልቁ ይጠበቃል ብለዋል። ከ8 ዓመት በፊት ልክ በዛሬዋ ቀን ሊቨርፑልን የተቀላቀለው አንዲ ሮበርትሰን በወቅቱ ከሃል ሲቲ ነበር በ8 ሚሊዮን ፓውንድ ሊቨርፑል ያስፈረመው። በቀጣይ ዓመት ግን የቋሚነት ስፍራው ጥያቄ ምልክት ውስጥ ገብቷል። ሚሎሽ ኬርኬዝ በቦታው ላይ እንደመጣበት ይታወቃል። በወዳጅነት ጨዋታ ግን ተጠቅሞታል። ስሎት ከሜሎሽ ኬርኬዝ አስቀድመው 342 ጨዋታ፣ 11 ጎል፣ 67 assist፣ ሁለት ፕሪሚየር ሊግ፣ ሻምፒዮንስ ሊግ፣ ኤፍኤ ካፕ፣ ካራባኦ ካፕ፣ የፊፋ ክለቦች ዓለም ዋንጫ፣ ሱፐር ካፕ፣ ኮሚኒቲ ሽልድን ከሊቨርፑል ጋር ደግሞና ደጋግሞ ያነሳው አንዲ ሮበርትሰን እነሆ ፊርማውን ካኖረ ዛሬ 8 ዓመት ሞልቶታል። በቀጣይ ግን የቋሚነት ስፍራ ዋስትና የሌለው ተጫዋች ነው። የማንቸስተር ዩናይትድ ቦርድ ከስምምነት ደርሷል። 9 ቁጥር አጥቂ ለሩበን አሞሪም ለማስፈረም ማለት ነው። ፕላኑ ግልጽ ሆኗል። ማን ይምጣ የሚለው ነው ግን አሁን በይፋ ያልተወሰነው። ስለዚህ ቀጣይ መልማዮች ለዩናይትድ እና ለሩበን አሞሪም ሁነኛ ያሉትን የፊት መስመር አጥቂ ለማምጣት እንግዲህ ግልጋሎት ይሰጣሉ። በዚህም መሰረት እንግዲህ ውድ ቤተሰቦቻችን የማንቸስተር ዩናይትድ 9 ቁጥር ጋር በተያያዘ በስፋት ስማቸው እየተነሱ ከሚገኙ ተጫዋቾች ውስጥ አንደኛው ቤንጃሚን ሼሽኮን እንደሆነ ይታወቃል። ከዚህ ቀደም ለዩናይትድ የመጫወት ህልም እንዳለው፣ ዩናይትድን ሲደግፍ እንዳደገ፣ ከፕሪሚየር ሊግም ዩናይትድን እንደሚከታተል በማለዳው መረጃችን ምርጫው ዩናይትድ እንደሆነ ነግረናቸዋል። ዩናይትድ ብቸኛ ምርጫው አይደለም፣ ዋትኪንስ እና ኒኮላስ ጃክሰን ስላሉ፣ ግን አንድ ሰው አለ ይላል ፋብሪዚዮ ሮማኖ። ክሪስቶፈር ቪቪኤል የማንቸስተር ዩናይትድ የምልመላ ክፍል ኃላፊው ነው። ቤንጃሚን ሼሽኮ ጋር ጥብቅ ትውውቅ ወዳጅነትም አላቸው። ምናልባትም ቁልፍ ሚና ሊኖረው ይችላል ይህ ሰው በዚህ ዝውውር ጉዳይ ላይ ያለ መረጃን ይዞ ወጥቷል ፋብሪዚዮ ሮማኖ። ሌፕሺንግ ለተጫዋቹ 78 ሚሊዮን ፓውንድ በላይ ይፈልጋል። ማንቸስተር ዩናይትድ ለዚህ የቀረበ ሂሳብን ለብሪያን ምቤሞ ከፍሏል። Almost ለዚህ ብዙም የቀረበን ባይሆን ለማቲያስ ኩንሃ ከፍሏል። ዩናይትድ ትልቅ ገንዘብ የመክፈል እንግዲህ ችግር የለበትም። ከዚህ በፊትም ሲያደርገው ነበር። ግን አሁን ማንቸስተር ዩናይትድ የዛ አይነት የፋይናንስ አቅም ላይ ያለ የሚለው ጥያቄ ምልክት ውስጥ ነው። Plus ከቡድን ውስጥ የደሞዝ ሁኔታን ለማስተካከል መልቀቅ ያለባቸው ተጫዋቾች አሉ። እነሱ በራሳቸውም ዝውውሩ ላይ ራሳቸው ተጽዕኖ ይኖራል። በቀጣይ ግን ዩናይትድ አጥቂ ለማስፈረም ከስምምነት ደርሷል ቦርዱ።
ማንቸስተር ዩናይትድ ለመሃል ሜዳ ክፍል አማራጮችንም እንዲሁ እያየ እንደሆነ ይታወቃል። ከሰሞኑ እንደውም ድዋይት ዮርክ ካሪክ ከወጣ በኋላ ነው የዩናይትድ ነገር ያበቃለት። በተለይም deep lying playmaker የለም። ለአሞሪም መጫወት ደግሞ በጣም የሚያስፈልጉ አይነት ሚና ከሚወጡ ተጫዋቾች አንደኛው የካሪክ አይነት profile ያለው ተጫዋች ነው። ብዙ ጊዜ ኳስን ይዘው የሚገኙ ተከላካዮች ናቸው። አማካዮች ግን ይደበቃሉ። ጨዋታን የሚያገናኝ እንደ playlist በተለይም ደግሞ ይሄ ሙሉ ቡድኑን ሲያንቀሳቀስ የሚውል አይነት ተጫዋች ያስፈልጋል። ኳሱን ይዞ ወደ ተከላካይም ወደ ላይም ወደ ታችም የሜዳው ክፍል ላይ ወደ ግራም ወደ ቀኝም ዞሮ ተሽከርክሮ የሚጫወትና ቡድኑን ማረጋጋት የሚችል፣ በጣም በጥልቀት ኳስን ከተከላካይ ተቀብሎ ለአማካይና ለአጥቂ ስፍራ ማድረስ የሚችል የካሪክ ሚና ያስፈልጋል እያለ ነበረ። ከዚህ ጋር በተያያዘ የፖርቱጋሉ አቦል ጋዜጣ ሆይሉንድ በማንቸስተር ዩናይትድ ዝርዝር ውስጥ ያለ በሩበን አሞሪም በጣም የሚደነቅ ተጫዋች ነውና ቅርብ ሰዎቹን ዩናይትዶች አነጋግሯል የሚል መረጃን ይዞ ወጥቷል። በማንቸስተር ዩናይትድ በኩል የአማካይ ስፍራ ተጫዋች የመምጣቱም ነገር ከጊዜ ወደ ጊዜ በፍላጎትም ደረጃ እንደዚሁ ከፍ እያለ መጥቷል። ሪያል ቤቲስ አንቶኒን ለማስፈረም ጠንካራ ጥረት እያደረገ ያለው ክለብ ነው። ከዩናይትድ ጋር ድርድሩ ቀጥሏል። ከስምምነት አልደረሱም። የሪያል ቤቲስ ዋነኛ ፍላጎት የመግዛት አማራጭ ያለው የውሰት ውል ነው። ማንቸስተር ዩናይትድ ደግሞ ቀጥታ ሽያጭ ገንዘብ ይፈልጋል ከዚህ ዝውውር። በተለይም እንዳልኳችሁ ለቀጣይ ለሚያመጣቸውና ቦርዱ ከስምምነት በደረሰበት የአጥቂ ዝውውር ጉዳይ ላይ ገንዘብና የደሞዝ ተከፋዮችን ቁጥር መቀነስ ያስፈልጋልና ዩናይትድ ቤት አንደኛው አንቶኒ ነው። ፍቃድም ተሰጥቶታል ክለብ እንዲያፈላልግ። ራሽፈርድ ተሳክቷል። ቀጣይ የሚጠበቁት በትልቁ አሁን ላይ በተለይም እድገት ያሳዩት የአንቶኒና የጄደን ሳንቾ ዝውውር ጉዳይ ላይ ነው። ሪያል ቤቲስና ዩናይትድ መካከል የሚደረገው ድርድር ቀጥሏል። የአትሌቲኮ ማድሪድም አማራጭ ተጫዋች እንደሆነ ይታወቃል አንቶኒ። ማይክል አርቴታ ምላሽ ሲሰጡባቸው ይገባ የነበረ የአርሰናል ደጋፊዎች የሚዲያዎችም ጥያቄ ነበረ። በርካታ ጥያቄ፣ አንደኛው የፓርቴ ስንብት፣ ቀጥሎ የዮኬሬስ ዝውውር መዘግየት፣ ለመሆኑ ከቼልሲ ለምንድን ነው ተጫዋች በየክረምቱ የምታስፈርሙት? ይህንን ማብራሪያ ያስፈልግ ነበር። ዛሬ ከጋዜጠኞች ጋር ተገናኝተውም እነኚህ ጠንከር ጠንከር ያሉ ጥያቄ ቀርቦላቸው እሳቸውም ተገቢ ነው ያሉትን ምላሽ ሰጥተዋል። ከፓርቴ ጉዳይ እንጀምራለን። ስፔናዊ አሰልጣኝ ማይክል አርቴታን አርሰናል የቶማስ ፓርቴን ጉዳይ ያስኬደበት መንገድ ትክክል መሆኑን ገልጿል። ቶማስ ፓርቴ ውሉ አብቅቶ አርሰናልን ከለቀቀ 4 ቀናት በኋላ በጾታዊ ጥቃትና ትንኮሳ በርካታ ክሶች እንደቀረቡበት ይታወሳል። አርሰናል በበኩሉ የቶማስ ፓርቴ ውል ማብቃቱን አስታውሶ የሕግ ሂደቱ በመቀጠሉ ክለቡ ተጨማሪ አስተያየት መስጠት አልችልም የሚል አጭር መግለጫ በወቅቱ ሰጥቶ ነበረ። የቶማስ ፓርቴን ውል ያላራዘመው ክሱን ከግምት ውስጥ አስገብቶ ስለመሆኑ ጥያቄ የቀረበለት ክለቡ ያወጣነው መግለጫ ግልጽ ነው፣ ውስብስብ የሕግ ሂደት በመሆኑ አስተያየት መስጠት አንችልም በዚህ ጉዳይ ላይ ብለዋል። አርሰናል ጉዳዩን ለማስኬድ የተከተለው መንገድ ትክክል ስለመሆኑ የተጠየቁት አሰልጣኝ ማይክል አርቴታ ደግሞ 100% ቡድኑ በቶማስ ፓርቴ ላይ ያደረገው ነገር ልክ ነው የሚል አጭር ምላሽ ሰጥቷል። የቀረበበት ጾታዊ ክስ ውድቅ ያደረገው ቶማስ ፓርቴም በእኛ አቆጣጠር ሐምሌ 29 2027 ዓ ም ፍርድ ቤት ቀርቦ ምላሽ እንደሚሰጥበት ይታወቃል። በወኪሉ በኩል ግን ወይም በጠበቃው በኩል እዚህ ጉዳይ ተቀባይነት የለውም የሚል ምላሽ ሰጥቶ ነበረ። ሌላኛው ከዝውውር ጋር በተያያዘ ነው ጥያቄ የተነሳላቸው። የመድፈኞቹ ዋና አሰልጣኝ ማይክል አርቴታ ቡድናቸው በዝውውር መስኮቱ ባደረጋቸው ዝውውሮች ደስተኛ መሆናቸውን ገልጸዋል። የአርሰናል አሰልጣኝ ማይክል አርቴታ አርሰናል እስካሁን አራት ተጫዋቾችን ቢያስፈርምም ተጨማሪ ተጫዋች ማስፈረም እንደሚፈልግ አሳስበዋል። አዲስ ፊቶችን ማምጣት አዲስ ጉልበትና ደስታም ይዘው ይመጣሉ፣ በጣም ጠቃሚ ተጫዋቾች ያስፈርመናል ሲሉ ተደምጠዋል። አክሎም የዝውውር መስኮቱ ብዙ ጊዜ ይቀረዋል፣ አሁንም ጥረት እያደረግን ነው፣ የተጫዋች እጥረት አለብን፣ ቡድኑን በደንብ ማጠናከር ያስፈልገናል ብለዋል። የቅድመ ውድድር ዝግጅት ለማድረግ ወደ ኤሲያ ያመራው አርሰናል አዲስ ፈራሚዎች ኬፓ አሪዛባላጋ፣ ዙቢሜንዲና ክርስቲያን ኖርጋርድን በስብስቡ እንዳካተተ ነግረናችሁ ነበር። እንግሊዝ የፊት መስመር ተጫዋች ኖኒ ማዱዌኬ በረፍት ምክንያት ከዚህ የተቀነሰ ነው። የአርሰናልን ጨዋታ መመልከት ካሻችሁ የፊታችን ረቡዕ 8 ሰዓት ከ30 በኢትዮጵያን ሰዓት ቀመር ከኤሲ ሚላን ጋር የሚደረግ ጨዋታ ነው። አርሰናል ከሜዳ ውጪ አዲሱን መለያ ለብሶም ይጫወታል። ሌላ ጠንከር ያለ ጥያቄ ለማይክል አርቴታ የቀረበው በቅርብ ጊዜያት በአርሰናልና በቼልሲ ዝውውር ስላለው ግንኙነት፣ ለምንስ አርሰናል ዓመት በመጣ ቁጥር ከቼልሲ ተጫዋች ያስፈርማል የሚል ጥያቄ ከአንድ ጋዜጠኛም ቀርቦላቸው ነበር። ምናልባት አንዳንድ ድንቅ ተጫዋች በቼልሲ ቤት አሉ፣ ብዙ ተጫዋቾችም እንዳላቸው አውቃለሁ። እኛ ትኩረታችን በሚጫወቱበት ክለብ ላይ ሳይሆን በተጫዋቾቹ ላይ ነው። የእኛ ትኩረት በሙሉ ተጫዋቹ ላይ ነው ብለዋል። ስለዚህ እኛ ከቼልሲ አይደለም ተጫዋች ስለማስፈረም እያሰብን የምንገኘው፣ እኛ እያሰብን ያለነው ያ ተጫዋች ለቼልሲ ለአርሰናል ጠቃሚ ነው ጠቃሚ አይደለም የሚለውን ብቻ ነው። ስለዚህ ኬትም ልናመጣው እንችላለን ተጫዋቹን፣ ጉዳያችን ቼልሲ አይደለም፣ አጋጣሚ ነገር ነው። ቼልሲ ቤት ምርጥ ምርጥ ተጫዋቾች አሉ። ከዛ ውጭ ግን እኛም ትኩረት የምናደርገው ስለምናስፈርመው ተጫዋችና ስለ ክለባችን ይመጥናል የሚል ጉዳይ ብቻ በሚል አልፈውታል። በዛው አጋጣሚ ግን ለቼልሲ እንኳን ደስ ያላችሁ የዓለም ሻምፒዮን ስለሆናችሁም የሚል መልእክትን ጎን ለጎን አንስቷል የአርሰናሉ አሰልጣኝ ማይክል አርቴታ። ስለ ዮኬሬስ ዝውውር ደግሞ ተነሳላቸው። ሁሉንም ያሰለቸ ዝውውር ነው። በተለይም በስፖርቲንግ ሊዝበን በኩል የተያዘው አቋም ቀላል አይደለም። ማይክል አርቴታ የእኛ ቡድን ባልሆነ ተጫዋች ላይ አስተያየት መስጠት አልችልም። ማንኛውም ተጫዋች በተመለከተ የምንወያይበት ወይም የምናቀርበው ተጨባጭ ነገር ሲኖር እናቀርባለን። ከዛ ውጪ ቪክተር ዮኬሬስ የእኛ ተጫዋች ስላልሆነ ስለሱ ምንም የምለው ነገር የለም ብሏል። አሁን ላይ በስፖርቲንግ ሊዝበን ውስጥ ያለው ሁኔታ ዮኬሬስ ላይ የምንፈልገውን ነገር ሁሉ እስካላገኘን ድረስ አንሸጠውም የሚል አቋም ላይ እንደደረሱ ነግረናቸዋል። እኛም ባለቀ ሰዓት ነው ዝውውሩን ያወሳሰቡት። አንዴ ከዩናይትድ ስሙን አያያዙ፣ አንዴ ከሳውዲ አረቢያ ክለቦች አያያዙ። ቀጥሎ የአርሰናል ተጨማሪ ክፍያ ከ63.5 ሚሊዮን ፓውንዱ በላይ ያለው ክፍያ በአንድ ዓመት ውስጥ አብዛኛው ይከፈለን የሚል፣ ዮኬሬስ ይቅርታ ይጠይቀን፣ ወደ ልምምድ ይመለስ፣ ብዙ ብዙ መስፈርቶችን አቅርበዋል። ፕሬዚዳንት ፍሬድሪኮ ቫራንዳስ ያስቀመጡት ሁኔታ እስካልተሟላ ድረስ የዝውውሩ ነገር አጣብቂኝ ውስጥ እንደገባ ይታወቃል። አዲስ ነገር ሊኖር ይችላል። ለማንኛውም በሰዓታት ውስጥ የሚፈጠር ነገር ካለ ግን በሰበር እናደርሳችኋለን። ይህን መረጃ ለእናንተ እስክናደርስ ግን ያለው ሁኔታ ይሄ ነው። አዲሱ መለያን እጅግ በጣም ወድጀዋለሁ ብሏል ዴክላን ራይስ። በአርሰናል አዲስ መለያ ተዋውቋል ከሰሞኑ። ቀጣይ ከሜዳ ውጭ የሚለብሱት ያው በኤሲ ሚላኑ የ8 ሰዓት ከ30 የሮብ ጨዋታ ላይ እንመለከተዋለን። አዲሱ መለያ በሲንጋፖር ለመጀመሪያ ጊዜም በደጋፊዎች ፊት ለብሰን እስከምንጫወት ጓጉቻለሁ ብሏል ዴክላን ራይስ። አዲሱን መለያን በጣም እንደወደደው ገልጿል። እናንተስ የአርሰናል ደጋፊዎች የቡድኑን ከሜዳ ውጭ የሚለበስ መለያ እንዴት አገኛችሁት? በሀሳብ መስጫ ሳጥናችን ላይ ምልከታችሁን እንደዚሁ ልታደርሱን ትችላላችሁ። የቀድሞ እንግሊዛዊው የመሀል ሜዳ ተጫዋች ፖል ጋስኮኝ ትላንት ምሽት እጅግ በጣም ከበድ ያለ ህመም አጋጥሞት ሆስፒታል መግባቱ ተገልጿል። የቀድሞ ተጫዋች ፖል ጋስኮኝ ቤት ውስጥ ራሱን ስቶ መገኘቱን ተከትሎ ሆስፒታል ጽኑ ህሙማን ክፍል ውስጥ አሁን ይገኛል። የቀድሞ የቶትንሃም ታሪካዊ ተጫዋች ፖል ጋስኮኝ ዛሬ ጠዋት የጽኑ ህሙማን ክፍል በመውጣት የሕክምና ይደረግለታል የሚል ግምት ነበረ በሕክምና ባለሙያዎች ዘንድ። የ58 ዓመቱ ፖል ጋስኮኝ በመኖሪያ ቤቱ አቅራቢያ በሚገኝ ሆስፒታል ሲገኝ በቀጣይ በሆስፒታል ክትትል ይደረግለታል። በቶትንሃም፣ ሬንጀርስ፣ ላዚዮ ተጫውቶ ያለፈው ፖል ጋስኮኝ በጊዜው ከምርጥ የአጥቂ አማካዮች ውስጥ ይጠቀስ ነበር። ፖል ጋስኮኝ ለእንግሊዝ ብሔራዊ ቡድን 57 ጨዋታ ሲያደርግ 10 ግቦችን ለሶስቱ አናብስት ያስቆጠረም ታሪካዊ ተጫዋች ነበር። ከቅርብ ጊዜ ወዲህ ሚዲያ ላይ እናውቀው ነበረ። አሁን ግን ምክንያቱ ባልታወቀ ሁኔታ በተለይም ራሱን ስቶ በመገኘቱ ወደ ሆስፒታል እንዳመራ ነው ይፋ የተደረገው። ተጨማሪ መረጃ ካለ በቀጣይ የስፖርት የመረጃ ክፍለ ጊዜያችን ላይ እንደዚሁ አካተን የምንመጣ ይሆናል። የአሁኑን ግን እዚህ ጋር የምናበቃው። መልካም ጊዜ ይሆንላችሁ።